ዘገሊላ ቃና እዩዋት እስኪ የኔ ውድ ጓደኛ፣ የኔ አስተዋይ እንዴት እንዳማረባት። ጓደኛዬ እንኳን ደስ አለሽ፣ እንኳን ለዚህ ክብር አበቃሽ። ፕሮግራምሽ ላይ ደግሞ በመገኘቴ በጣም ደስ ብሎኛል። ታውቂያለሽ፣ ልቤ ተነስቷል። በጣም ጓጉቼ ነበር። የእውነት ቤተሰብ ፕሮግራሟ ላይ ለመገኘት በጣም ጓጉቼ ነበርና እኔም መንገደኛ ነኝ። Process ኤ ቶሎ ቶሎ ሲያልቅ ጌታዬ ሆይ የነፂን ፕሮግራም ብቻ አስቀድምልኝ እያልኩ ነበርና እግዚአብሔርም አላሳፈረኝም። ይኸው በነፂ ፕሮግራም እንደዚህ ምር ብሎብኝ ፏ ብለን እንትን እያለ ነውና ጓደኛዬ መልካም ትዳር መልካምን ሁሉ ተመኝቼልሻለሁ። እመብርሃን ትዳርሽን ተባርክ፣ ባልሽ ለአንቺ ታዛዥ፣ አንቺ ለሱ ታዛዥ ሁኑ።
የምትደሰችና ከዛ እኛንም የምታስደስቺ፣ ቤተሰቦችን ቤተሰቡ የምታስደስቺ ልጅ ሁኚ። ከኔ የጎደለ ሶስት ስላሴ ይሙሉበት ኬሩ።
ልጆችን ሳይ ምናምን እንዴት ናችሁ? ደህና ናችሁ? ምንድን ነው ግርግራችሁ?
ስጋውን ለማሳየት ነበር። እስኪ አንቺ ስዘለዝል አስገብኝ እንጂ። እማ ያዋረድሽ።
እንደሱ አይደለም። ቆይ ልዘለዘል ከሆነ የጥሩ ደንበኛው ስጋ እሺ።
የአዩ ቤተሰቦች ደህና ናችሁ ወይ? ሰላም ናችሁ?
ጦዞሻል እኮ ጦዞሻል። በቃ ነቃላልሽ ጦዞሻል እያልኩ ደህና ነኝ፣ እግዚአብሔር ይመስገን። እርጉዝ ሆኜ ወይኔ ጉዴ! እርጉዝ ሆኜ እዚህ እንትን የአጥር ወፍ አትስማሽ የለምሊ እናት ቅቤ ቀብታ የገብስ ገንፎ አብልታኛለች። ጎረቤት ጠርታ ምጨፍሪው አንቺ ነሽ። ወይኔ አሁን ይኸው ወልጄ አሳድጌ መጣሁኝ። አረ ሊያምርብኝ ነበር። እርግጠኛ ነሽ? አስታወስኩሽ። አሁን እየጨፈርሽ የዛ በማግስቱ እኮ በቃ ሆስፒታል ገባሁ። አዎ። እየጨፈርኩ እያስቆሙኝ ከዛ እዚህ መጥቼ ነበር ልወልድ። አዎ እዚህ ቤት መጥቻለሁ። ጠርታኝ የለምሊ እናት። ከዛ የአጥር ወፍ አትስማሽ ገንፎ ምናምን አድርገውልኝ እሷን ጠርተዋት ጎረቤት ጠርተው ከዛ በማግስቱ አመመኝ እኔ እና አሁን አስታወሰችኝ።
አስታወሰችሽ ማለት ነው።
አዎ እኔ ራሱ እኮ ለአይኔ አዲስ አይደለችም። የት ነው ያየኋት እያልክ ነው።
ይችላሉ።
የኖሩበት እኮ ነው ያደጉበት።
ያደኩበት የተወለድኩበት
አዎ። አዎ።
ይባላል፣ ያስረጃል።
ተቀይሮ በቀን በቀን ስጋ ይበላል።
አይበላም።
አንድ ቀን
አንድ ቀን
2 ቀን 3 ቀን ስጋ ይበላል። በማግስቱ ስጋ ከየት ይገኛል? ከየት ይመጣል?
ምን አይነት ጥያቄ ነው?
ስጋ እኮ አይገኝም። ለአምሮት እንኳን አንዳንድ ቀን ነው ስጋ የሚገኝ።
አሁን እኮ ኪሎ 120 ብር ገባ ዝዋይ። አሁን እኛ ጋር 220 ብር ማለቴ 1200 ብር።
እንዴት እንዳየኋት
እንዴ አህያ ነው ልትሉኝ ነው? 1200 ብር ግማሹ ሙሉ ማለት ነው። 1 ኪሎ 1200 ብር።
እኛ ጋር 700፣ 700።
ዝዋይ ይለያል ሁሉ ነገሩ። አዎ፣ ሁሉ ነገሩ በቃ ቦርሳ፣ ይሄ ቦርሳ ከዚህ የገዛችሁትና እዛ አንድ አይደለም፣ አይገናኝም። በቃ 200 300 ይጨምራል።
በቃ የሆነበት ውጭ
ጭራሽ ቦታ ገዛው እንጂ ሲያቀብጠኝ። አዎ ገዛው።
በቃ ያው ምን ታደርጊያለሽ መሰለሽ፣ ለኑሮ ኑሮ እዛ ለአዳር
አታክልት ምናምን አሁን ይረክሳል። አዎ፣ ልብስ፣ እቃ እንዲሁም ደግሞ በቃ ስጋ
ሱቅ ምናምን ለከፈተ ለእንትንም
ከቡታጅራ የተወሰደው ራሱ። ቤተሰብ እንግዲህ እኔና እማማ ጨቤ ከስራ በኋላ እንደዚህ ተጣጥበን እሷ በራያ እኔ በባህል ልብስ ፏ ብለናል። እውነት ለመናገር ሰርጉ እመብርሃን ሁሉም ሰው ሟች ለብሶ ድምቅ ነው ያደረገላት። ነጽዬ እንደ ልቧ ነው የሆነላት። ነፂ ንጹህ ልብ ነው ያላት እና እንደ ልቧ ነው ፕሮግራሙ የሆነላት። Decor ኡ እኔ የምር ቡታጅራ ላይ እንደዚህ አይነት decor አለ ነው ያልኩት። እና አንዳንዴ እናንተ አስቡ፣ እግዚአብሔር ደግሞ ከእናንተ በላይ ሆኖ ይፈጽምላችኋል። እና አዚች ጋ እንግዲህ እኔና ኩርዬ ሰው ሳይመጣ ፎቶ እየተነሳሳን ነው። እውነት ለመናገር በጣም ደስ ይል ነበረ። ልጅቷን ውጪ ያልኳት እናቷ ከካሜራ ውስጥ እንዳትገባ ስላለች ነው። እና እንደዚህ ፏ ብለን እኔ ብዙ ዩቲዩበሮች መጥተዋል፣ ግን የሰርጉ ቀን ስራዬ ትኩረቴ ስራው ላይ ነበር እና ለዛ ነው ቪዲዮ በደንብ ያልቀረጽኩኝ። በቃ ትኩረቴ እንትኑ ላይ ነበር። አጋጣሚ ሆኖ ደግሞ በፌ ላይ እኔ ነበር የቆምኩት ካክስቶቿ ጋር እና ቪዲዮ ላይ አልነበረም ትኩረቴ። ብቻ ጓደኛዬ ከሁሉም በላይ እንኳን እግዚአብሔር አምላክ በሰላም ለዚህ ማዕረግ አደረሰሽ። ምግቡ እንግዲህ እንደምታዩት ምንም የቀረ ነገር የለም። ይሄ ሁሉ የምታዩት ምግብ ነው። ውይ የጉራጌ ባህል እኮ ይለያል። ጌታን እመብርሃን ሰውን ይኸው እንደምታዩት የሀገር ሕዝብ ይሄ በጣም ትንሽ ነው። ከካሜራ ጀርባ ብታዩት የሀገር ሕዝብ ነው። ብቻ እግዚአብሔር አምላክ በሰላም አጠናቀናል ማለት ነው። እንዲጠናቀቅ ቅዱስ ፍቃዱ ሆኗል። እኔ እንግዲህ እዚች ጋር ብፌ ላይ ካሜራ ውስጥ ገብቻለሁ እና እዚች ጋር እንግዲህ ምሳ መጥተው እስኪያነሱ እየጠበኩ ነው። የኔ ውድ እክሩዬ ናት። እስኪ እንደው ፍዝዝ ብለሽ እንዳትቀሪ ብላ እያስለፈለፈችኝ ነውና የነጽዬ አክስት ናት። ብቻ በጣም ደስ ይል ነበረ። አስተባባሪዎች ነበሩ። የአካባቢው ማህበረሰብ እንዴት ደስ እንደሚል በቃ እንግዳ ሳንሸኝ አንበላም ብለው እንግዳ ከተሸኘ በኋላ ሁሉ ነገር በስርዓት ነው የሆነው። ነጽዬ እግዚአብሔር አምላክ ትዳርሽን ይባርክ፣ የተቀደሰ ልጅ ይስጥሽ በእውነት።